የሐዲስ ኪዳን በዓላት ዓላማቸው ስናይ አራት ዋና ዋና ዓላማዎች አሏቸው። አራት። አንደኛው ፍጹም በበዓላት ቀን ፍጹም አምልኮ ትፈጽማለች ቤተክርስቲያኒቱ። ፍጹም አምልኮ። ፍጹም አምልኮ ማለት ምን ማለት ነው? በአምላካዊ ክህነት አምላካዊ መስዋዕት መሰዋት፣ ለአምላካዊት አካል ለሆነችው ቤተክርስቲያን መሰዋት ነው። ይህ ፍጹም አምልኮ የሚባለው እሱ ነው። መስዋዕት መሰዋት በአምላካዊ መለኮታዊ ክህነት መስዋዕት ወልደ እግዚአብሔርን መሰዋትና ለአካለ ክርስቶስ ለሆነችው ቤተ ክርስቲያን መስዋዕቱን ማቅረብ፣ ይህ ፍጹም አምልኮ በበዓላት ቀን ይከወናል። አካለ ክርስቶስ የተባለችው እች ናት። የምታዩት እቺ ህብረት መካከሏ ክርስቶስ መስዋዕቱን የሚሰዋላት፣ ሊቀ ካህን ሆኖ መስዋዕቱን የሚያቀርብላትና አምላክ ሆኖ ጸሎቱን መስዋዕቱን የሚቀበልላት እና የነዚህ የአራቱ ህብረት ቅድስት ቤተ ክርስቲያን አካለ ክርስቶስ የምትባለው እች ነች፣ እች ናት። እና የተለየች ቅድስት ጉባኤ ነው የምትባለው። ቅድስት ጉባኤ ነው የምትባለው። ሶስት አራተኛው አሸንፏል። የዓለምን ፈተና እና የዲያብሎስን ወጥመድ ያሸነፈ ሶስት አራተኛው የአሸናፊ ጉባኤ ነው። አንድ አራተኛው እና እኛ አሁን በመሬት ላይ ተገልጠን ክርስትናን የምናራምደው እኛ ግን በመውደቅ በመነሳት የዓለም ማዕበል ሲያማታን ሲያጋጨን ስንወድቅ ስንነሳ ስንበረታ ስንጠነክር ያለነው ነን። እና እኛ ከማን ጋር አንድ ህብረት ነን ማለት ነው? ከነኚህ ከአራቱ ጋር አንድ ህብረት ነው። በዓሉን ስታከብር ይህንን ትልቅ ምክንያት አድርጋ ነው ማለት ነው፣ አድርጋ ነው የምታከብረው። ስለዚህ ፍጹም አምልኮ ትፈጽምበታለች በዓሉ ማለት ነው። በዓሉን። ሁለተኛው ለምዕመናን ፍጹም ትምህርት ትሰጥበታለች። በዓሉን ማለት የበዓሉ ዓላማ ፍጹም ትምህርት የምትሰጥበት ነው። ለምሳሌ ቅድስት ቤተ ክርስቲያን ቅዱሳት በዓላትን ስታከብር ለምዕመኖቿ በተግባር የተፈተነ ትምህርት፣ ተረጋግጦ የታመነ የተወደደ ክርስቲያናዊ ሕይወት የሕይወት ተሞክሮን ትምህርት ታስተምርበታለች። ተረጋግጧል፣ ተፈትኗል፣ የተወደደ ነው። ድል ሲያደርግ ታይቷል። ያንን የሕይወት ተሞክሮ በዕለቱ በበዓሉ ለምዕመኖቿ ለተከታዮቿ ታስተምርበታለች ማለት። ለምሳሌ የጥምቀትን በዓል ከያዛቸው ትምህርቶች በጥቂቱ ብናይ ፍጹም ትሕትና ታይቶበታል አይደል? አጥማቂውም ተጠማቂውም፣ አጥማቂው ቅዱስና ተጠማቂው አምላክ ፍጹም ትሕትና የታየበት በዓል ነው። የጫማውን ጠፍር መፍታት የማይገባኝ ብሎ ትሕትናውን የገለጸበት፣ እንዴ ሌሎችን በስምህ አጠምቃለሁ አንተ ማን ብዬ ላጥምቅህ ኧረ አልችልም ያለበት ፍጹም ትሕትና የተገለጸው እና አምላክ ሁሉ የእሱ ሆኖ ሳለ ግን ራሱን ድሃ አድርጎ የተገለጠበት ዕለት በዓሉ ፍጹም ትሕትና የተገለጸበት በዓል መሆኑ ትምህርት ይሰጥበታል። ሁለተኛው ፍጹም ፍቅር ነው። ፍጹም ፍቅር አምላክ የሰውን ልጅ እስከምን ያክል ድረስ እንደወደደው የሚያሳይ ነው። ሶስተኛው መገለጥ ነው። በደመና ሆኖ አብ የምወደው ልጅ እሱ ነውና እሱን ስሙት፣ እሱን ስሙት። መንፈስ ቅዱስ በርግብ አምሳል ወርዶ ማረፉ ይህ የመገለጥ በዓል ነው። የምስክርነትን በዓል ተብሎ ይታወቃል። የልጅነት መገኛ በርም ጥምቀትም ሲዘከርበት የሚውል ነው። የነቢያት ትንቢት እና ምሳሌዎቻቸው የሚፈጸምበትን በዓል ነው። ለምሳሌ ጥምቀትን ስናይ ማለት ነው። በአብርሃም፣ በኢዮብ፣ በኢያሱ፣ በዳዊት ትንቢት፣ በኤልያስ፣ በኤልሳ፣ በንዕማን፣ በሌሎችም የተገለጠው ምሳሌና የተነገረው ትንቢት ፍጻሜውን ያገኘው በጥምቀት ነው ተብሎ ሲዘከር የሚውልበት ነው ማለት ነው። የመጨረሻው የዕዳ ውል የነጻነት አዋጅ የታወጀበት ዕለት በመሆኑ ይህ ሁሉ ዓላማ ተሸክሞ የጥምቀት በዓል ሲከበር ይውላል ማለት ነው። ስለዚህ ቤተክርስቲያኒቱ በዓሉን ስታከብር ትምህርት፣ የተረጋገጠ የሕይወት ተሞክሮ፣ የታመነ የተወደደ ትምህርት የምታስተምርበት ዕለት ነው ማለት ነው በዓላት። ሶስተኛው ዓላማው ሰማዕትነት ወይም ምስክርነት ነው። በዓሉ የምስክርነት ነው። እግዚአብሔር ለእኛ ያደረገውን እውነት ነው አድርገህልናል የምንልበትና ቅዱሳን ከሆኑ ደግሞ በአላውያን ነገሥታት ፊት ስለ እግዚአብሔር በጥባት መስክራችኋል፣ በአጋንንት ፊት በቅድስና ታግላችኋል፣ የዓለምን ፈተና በድል አሸንፋችኋል፣ የክብር አክሊልም አግኝታችኋል፣ እውነት ነው ብለን በበዓሉ ዕለት ይህን ምስክርነት እንሰጣለን ማለት ነው። አራተኛው ሱታፌ ነው። ቅድም ካልናት ከዛች ቅድስት ጉባኤ በመቁረብ፣ ጸበሉን በመረጨት፣ በዓሉን በማመስገን፣ በመጸለይ ሱታፌውን የምንገልጽበት ዕለት ነው። ስለዚህ የሐዲስ ኪዳን በዓላት ዓላማዎቻቸው፣ ጥቅል ዓላማዎቻቸው እነዚህ አራቱ ናቸው ማለት ነው። በትንሹ ስናያቸው እነዚህ አራቱ ናቸው ማለት ነው። የጥምቀት በዓል ሀገራዊ አበርክቶት ምንድን ነው ስንል የመጀመሪያው ማህበራዊ ሕይወት አበርክቶት አለው። በማህበራዊ ሕይወት እንዲጠነክር ትልቅ አስተዋጽኦ አድርጓል። የጥምቀት በዓል ሁሉንም የማህበረሰብ ክፍል ከንጉሥ እስከ የቤት ውስጥ ሰራተኛ ድረስ በአንድ ላይ ለብሰው አምረው አጊጠው አዲስ ሰው ሆነው ታቦቱን እያጀቡ የሚውሉበት ዕለት ነው። ማህበራዊ ሕይወቱ ማንንም ከማንም ሳይለይ አንድ አድርጎ የሚያውል ነው ማለት ነው። ጥምቀት ከውጭ ሀገር እስከ ውስጥ ሀገር በአንድ ሰብስቦ የሚያውል ነው። ልዩ ቋንቋዎች ኦሮሞ በኦሮሞነቱ፣ አማራ በአማርኛ ቋንቋ፣ ትግርኛ በትግርኛ ቋንቋው በዛን ዕለት አንድ የሆነውን የመገለጥ በዓል ሲያመሰግን ይውላል። በአንድ ጥምቀት ሁሉም የራሱን የባህል ልብስ ለብሶ በራሱ ቋንቋ ሆ እያለ እየጨፈረ ጥምቀትን ያከብራል ማለት ነው። ለአንድ ዓላማ፣ ለአንድ ግብ፣ ለአንድ ዓላማ ግን በተለያየ ቋንቋ ይከብራል። ቋንቋዎች barrier አይሆኑም። ለአንድነት እንዲቆም ሰውን አይከለክሉትም በዛ በዓል ማለት ነው። በራሱ ቋንቋ አምልኮቱን እንዲፈጽም አይከለክሉትም። ስለዚህ ቋንቋም ባህልም ሳይገድበው ግን አንድ ዓላማና አንድ ግብ ይዞ በአንድ የሚቆምበት ማህበራዊ ሕይወት ይሰጣል። በበዓሉ ለግለሰባዊም ለማህበራዊም ጠቀሜታ የሚሆኑ አርአያዎች የሚነሱበት ነው። ለምሳሌ ቅዱስ ዮሐንስ መጥምቀ መለኮት ትውልዱ አርአያ እንዲያደርገው፣ ቅዱስ ዮሐንስ መጥምቀ መለኮት እጅግ ትሁት ነው፣ ግን እውነተኛና ደግሞ ደፋር ነው። ይህን አርአያ እንዲያደርግ ሲማር ይውላል በጥምቀት። ምናልባትም እኔ እንደው ኢትዮጵያ በቅኝ ያልተገዛችው እንዲህ አይነት ትምህርት ስለበዙ ይሆን ብዬ እንትን እላለሁኝ። በጣም በድፍረትም መናገር እፈልጋለሁ። እንዲህ አይነት በዓላት ስለ ትህትና መኖር፣ ትህትናንም ግን ሀቀኝነትና ድፍረትንም በአንድ አጣምረው የሚከበሩ እንደ role model የሚታዩ በዓላት ናቸው። ሄሮድስን ሲገስጽ አይፈራም ዮሐንስ፣ አይደለም? ሄሮድስን ሲገስጽ አይፈራም፣ ሲያጠፋ አይፈራም፣ ግን ትሁት ነው። አምላካችን ኢየሱስ ክርስቶስ ሁሉ ዓለም በመሀል እጁ ተይዛ የእሱ ሆኖ ሳለ ግን ራሱን ድሃ አድርጎ ዘአንደየ ርእሶ በእንተ ፍቅረ ሰብእ፣ ስለ ሰው ፍቅር ብሎ ራሱን ድሃ ያደረገ ነው። አምላክ ሁሉ የእሱ ነው። ራሱን ድሃ ካደረገ አንተ ምንም የሌለ ሰው ምን ብለህ ትተብታለህ፣ ትኮራለህ እኮ ነው ትምህርቱ። ስለዚህ ለማህበራዊ ሕይወት እጅግ በጣም መሰረት የሆነ ትልቅ ትምህርት ያለው ነው። ሁሉ የእሱ ሆኖ ትሁት ከሆነ አንተ ምንም የሌለህ የሚል ትምህርት አለው እና በማህበረሰቡ በሰላም እንዲኖር በትህትና በፍቅር እንዲኖር የሚያስችል ነው። ፖለቲካዊ ጠቀሜታ፣ ፖለቲካን ስናየው እንግዲህ የዌብስተር dictionary እንዲህ ይለዋል። Merriam Webster dictionary the art of science፣ ፖለቲካ is the art of science ወይም ወደኛ ቋንቋ ስናመጣው ስነ መንግስት፣ ነገረ መንግስት የሚል ቋንቋ አለው፣ ትርጓሜ አለው። ምን ማለት ነው? መንግስት ህዝቡን የሚያስተዳድርበት፣ በአንድ አድርጎ የሚያኖርበት፣ ለአንድ ዓላማ የሚያቆምበት፣ የሚያሰልፍበት፣ ዳር ድንበሩን የሚጠብቅበት አስተዳደር ማለት ነው። ፖለቲካ ማለት ሌላ ምንም ትርጉም የለውም። አስተዳደር ማለት ነው። ህዝቦቹን በሰላም፣ በአንድነት፣ በፍቅር እንዲኖሩ የሚያስችል አስተዳደር ነው። መዳረሻ ግቡ፣ የፖለቲካ መዳረሻ ግብ ወይም ደግሞ የስነ መንግስት መዳረሻ ግቡ አንድነቷ፣ ሰላሟ፣ ነፃነቷ የተጠበቀ ሀገር ማስቀጠል ነው የፖለቲካ ግቡ ማለት ነው። የማይለያይ ህዝብ፣ በሰላም የሚኖር ህዝብ፣ የጠንክሮ የሚሰራ ህዝብ፣ አንድነቱ የተጠበቀ ሀገር ማስረከብ ነው። ከዚህ አንጻር የጥምቀትን በዓል ስናየው እጅግ በጣም ጠቀሜታ አለው። ግን ፖለቲካው ምን ካልሆነ ነው? አባሮሽ የሚጫወት፣ ድብብቆሽ የሚጫወት ካልሆነ ነው የሚጠቅመው።
አባሮሽ ወይም ድብብቆሽ የማይጫወት ፖለቲካ ከሆነ የህዝብ አንድነት እጅግ በጣም ጠቀሜታ አለው። ነጻነት፣ እርቅ፣ አንድነት፣ ትህትና፣ ልጅነት ወይም ባለቤትነት፣ ቅድስና የሚሰበክበት በዓል ስለሆነ እጅግ በጣም አስፈላጊ ነው ለአንዲት ሀገር ማለት ነው። ጥምቀት እነኚህ ሁሉ ርዕሰ ጉዳዮች የሚሰበክበት ስለሆነ ህዝብን በአንድነት የማቆም ዓላማው ከፍተኛ ነው ማለት ነው። ወይም ምን ካልሆነ ነው እንደዚያ የሚሆነው? መንግስት ከህዝቡ ጋር አባሮሽ ወይም ድብብቆሽ ጨዋታ የማይጫወት ወይም የሴራ ፖለቲካ፣ የማኪያቬሊን ፖለቲካ የማይከተል ከሆነ ነው። እንደዚያ ከሆነ ህዝብ በአንድነት ሲቆም ያስፈራዋል ማለት ነው። ስለዚህ የሚበተንበትን ከፈለገ የጥምቀት በዓል ምናልባት ምጣኔ ሀብቱን ጠቀሜታውን ስናየው ጥምቀት ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል በሀገሬ ውስጥ ሄዱ። ያኔ አዲስ ሰው፣ አዲስ ልብስ፣ አዲስ ዝማሬ ነው በጥምቀት። የገጠርና የከተማ ሰዎች ገጠሩ የዓመት ልብሱን የሚለብሰው በጥምቀት ነው። ከቤት ሰራተኛ ጀምሮ እስከ ትልቁ ንጉሠ ነገሥት ድረስ አዲስ ልብስ ነው የሚለበሰው በጥምቀት፣ አዲስ ልብስ ነው። ያኔ የገጠሩ ከተማዎች የ financial exchange በጣም rate ኡ ከፍተኛ ይሆናል። ምናልባትም የገጠር ከተሞች ከፍተኛ ገቢያቸውን የሚያገኙት በጥምቀት ሰሞን ነው። በጥምቀት ሰሞን ነው። ሁሉም አዲስ ልብስ ስለሚለብስ ማለት ነው። በከተማውም ቢሆን የባህል ልብሱ ከፍተኛ ነው። የባህል ልብስ ሸመታው በጣም ከፍተኛ ነው። በበዓል ቀን የሚኖሩ የሚሸጡ ምግቦች፣ ውሃ፣ ለስላሳ ምን በጣም ከፍተኛ ነው ማለት። ስለዚህ በበዓል ወቅት በጥምቀት ወቅት የሚከሰተው ከፍተኛ የሆነ የገበያ እንቅስቃሴ በሌላው ጊዜ አንጻር ሲታይ በጣም ከፍተኛ ነው ማለት ነው። በጣም ከፍተኛ ነው። የቱሪዝም የበዓል ጥምቀት ስናይ ደግሞ የጥምቀት በዓልን በቱሪዝም የሚያስገባውን ገቢ ስናይ holidays tourism 37.4% ነው። በሀገሪቱ የቱሪዝምን ቁጥር የሚይዘው የጥምቀት ወይም ደግሞ እነዚህ holidays መስቀልና ጥምቀትና ላሊበላ ገና ተብለው የሚይዙትን 37.4%ቱን እነዚህ ናቸው የሚይዙት ማለት ነው። ይገርማል አይደል? በጣም በ19 ኮሮና በነበረበት ወቅት እንኳን 15,000 ህዝብ የጥምቀትን በዓል ሊያከብር መጥቷል ከውጭ፣ በኮሮና በጀመረበት ወቅት ማለት ነው። World Bank ያጠናው ጥናት ይህን ይመስላል። የ2018 የቱሪዝም መዳረሻ የኢትዮጵያ መዳረሻ የገባው ጎብኚ 812 ሺህ ነው ኢትዮጵያን የጎበኘው። ሪፖርት የተደረገው 2019 ነው። የ2018 ሪፖርት ሲደረግ ማለት ነው። ከዚያ መካከል 37.4%ቱ የኢትዮጵያ ኦርቶዶክስ ተዋሕዶ የአደባባይ በዓላት ሊያከብር የመጣው። በቱሪዝም ገቢው ራሱ በጣም ከፍተኛውን የያዘው እነዚህ በዓላት ናቸው። ይህ ጥናት የ World Bank ጥናት ነው። 37.4% የጥምቀት፣ የመስቀል፣ የገና በዓላት የቱሪዝምን ገቢ የሚሸፍኑት ማለት ነው። 37.4% ትልቅ ቁጥር ነው። ይሄ ሀገራዊ የግንባታ ገጽታውን ስንመለከት በርካታ ህዝቦች የኢትዮጵያን holidays ሊከታተሉ ይመጣሉ። ከሩቅም ከቅርብም ማለት ነው። እና እነዚህ ሰውዬ የመሰከረውን ብናይ ይሄ ሮበርቶ ሉኪያስ ይባላል። የካናዳውያን ሰው ነው። "I came with my Ethiopian friends in Canada to attend this festival." ከኢትዮጵያ ጓደኞች ጋር ነው የመጣሁት። "I think this is a very beautiful culture and very rich." በጣም rich ነው። "I find it very unique festival." በዓለም ካለው የተለየ ሆኖ አግኝቼዋለሁ ይላል። "My Ethiopian friends bought me this traditional clothes." ገዝተውልኛል። "I think this is beautiful and fascinating" ይላል። The further said that ጥምቀት offered him a fascinating glimpse of the cultural and religious feasts of Ethiopia. ልዩ ምልክት ነው፣ የጥምቀት በዓል ለኢትዮጵያ ልዩ ምልክት ነው ነው የሚለው። "I think it is very beautiful to protect this value." ይህን ባህል የመጠበቅ ግን እጅግ በጣም አስፈላጊ ነው። ይህን value የጥምቀትን value መጠበቅ እጅግ አስፈላጊ ነው። "I will come next year and attend this festival with my other friends" ይላል። ከሌሎች ጓደኞች ጋር ሆኜ ይህን ፌስቲቫል እታደማለሁ። ይህን ያክል ማራኪ ነው ማለት ነው።
ይሄኛው ደግሞ የ Spanish ነው፣ ቱሪስት ነው፣ አኒባል ቤኖ ይባላል። "This is my first time to attend this fascinating festival. It is a very nice and a lot of people gathering with beautiful traditional clothes and singing a festive hymns." ሃይማኖታዊ መዝሙር እየዘመሩ በጣም ደስ በሚል መንገድ የሚከበር በዓል ነው። In Spain we have not this. በስፔን እንዲህ አይነት የለም ነው የሚል። በስፔን እንዲህ አይነት ያማረ የደመቀ በዓል የለም። We celebrate Christmas there, but the Epiphany is not so big. ጥምቀት ግን ብዙ አይደለም፣ ዝም ብሎ ነው። This is very nice and I am very proud to participate in this beautiful festival. በዚህ ደማቅ በዓል በመሳተፌ እጅግ ተደስቻለሁ ነው የሚለው። He encouraged and urged his friends and relatives in Spain to come to enjoy by the Ethiopian Epiphany Festival in Addis Ababa, Gondar, Lalibela. ይህ አገራዊ ገጽታው እጅግ በጣም የጎላ፣ ከአንድ ዲፕሎማት በላይ የሚናገር፣ ጩሆ የሚናገር፣ ኢትዮጵያ ማን ምን መሆኗን የሚናገር፣ ምን አይነት አክብሮት በዓል አክብሮት እያከበረች እንዳለ፣ በምን አይነት ፍቅር፣ በምን አይነት ውበት፣ በምን አይነት ገጽታ እያከበረች እንዳለ ጩሆ የሚመሰክር ነው። ካሉን ዲፕሎማቶች በላይ ጩሆ የሚናገር ነው። ይሄ French ነው። ይሄ ደግሞ ፋርሊስ ሰሪንገር ይባላል። Expressed his gratification to attend ጥምቀት festival for the first time in Ethiopia ነው። A lot of people came by dressing beautiful white clothes with smile ይላል። በውጭ ዓለም ደስታ በኬሚካል ነው ፊታቸው የሚፈታው። ብዙዎቹ ደስታን የሚያገኙት በኬሚካል ነው። ለመሳቅ ብዙ ነገር ይፈለግባቸዋል ለመሳቅ፣ በተለይ አሁን አሁን። እና በኢትዮጵያ ግን ይህም በቀላሉ አይቻለው፣ ሰው ፊት የሚነበብ ፈገግታ እጅግ የሚገርም ነው እያለ ነው። ይህ ሀገራዊ ገጽታን የጥምቀት በዓል እንዴት አጉልቶ እንደሚያሳይ የምንመለከት መረጃው እዚህ website ላይ የተገኘ መረጃ ነው። የጥምቀት በዓል እየገጠሙት ያሉ ተግዳሮቶችን ነው የምናየው። አሁን እንግዲህ ይህን ያክል economical ጠቀሜታ ካለው፣ political ጠቀሜታ ካለው፣ ሀገራዊ ግንባታ ጠቀሜታ ካለው ምን ችግር ገጠመው፣ ምን እየገጠመው ነው የሚለውን ደግሞ አንደኛ የ mass media ተግዳሮቶች ነው። ትልቁ በደል እየደረሰበት ያለው ጥምቀት በዓል በሚዲያ በ mass media ዎች በኩል የሚደርስበት ፈተና ነው። ይህን ለማየት ትንሽ የውጩን የሚዲያ ፖሊሲዎች ትንሽ ብናይ፣ የውጩን ዓለም ብናይ ሳይጠቅም አይቀርም። ይህን ወደ ውጭ ወደ ውስጥ ያለውን ከማየታችን በፊት ማለት ነው። በምዕራባውያን አሁን የሚዲያ ተቋማትም ሆነ ፖሊሲዎቻቸው በምዕራባውያን እሴቶች የተቃኙና በዚሁ አቅጣጫ የሚፈሱ ናቸው። ሀገራችን ውስጥ ያሉት ሚዲያ ተቋማት በአብዛኛው በምዕራባውያን ባህልና እሴት እና በእነሱ አቅጣጫ የሚፈሱ ናቸው። የምዕራባውያን እሴቶች ደግሞ secularism፣ personal truth፣ material oriented, no truth no false፣ እውነት ሐሰት የሚባል በምዕራቡ ዓለም ቀርቷል። አሁን እነዚህ dictionary ውስጥ ብቻ ነው ያሉት። ምን ይጠቅማል ምን አይጠቅም የሚል ብቻ ነው እንጂ ይህ እውነት ነው ይህ ውሸት ነው የሚባል ነገር የለም። Secularism ማለት ሁሉም ራሱን ብቻ እንዲመለከት የጋራ ነገር እንዳይኖር የሚል ነው። የጋራ ነገርም የለም። እውነት personal truth ነው። ያ ማለት የኔ እውነት የኔ ነው፣ የአንቺ እውነት የአንቺ ነው። ስለዚህ የጋራ እውነት የለም ነው። ስለዚህ ይሄ value ነው። አሁን Western እየመራው ያለ value በሞላ ጎደል እኒህ ናቸው። ስለዚህ የእኛ ሀገር ሚዲያዎች ያንን እንዳለ ተሸክሞ ማምጣት ነው ትልቁ በደል ኢትዮጵያ ውስጥ እየተፈጸመ ያለው በዚህ ምክንያት ነው። ምዕራባውያን ሁሉንም አስተሳሰቦች ለሁለት ነገር ነው የሚጠቀሙባቸው፣ ለፖለቲካና ለኢኮኖሚ። ፖለቲካውን በመጠቀም ኢኮኖሚ ይሰሩበታል፣ ኢኮኖሚውን በመጠቀም ፖለቲካ ይሰሩበታል። የፖለቲካውን power ለኢኮኖሚ ጥቅም ያውሉታል፣ የኢኮኖሚውን power ደግሞ ለፖለቲካ ጥቅም ያውሉበታል። ስለዚህ double edge sword ነው ማለት ነው። በሁለት በኩል የተሳለ ፍልስፍና ነው የሚከተሉት ፖለቲካና ኢኮኖሚ ሲከተሉ ማለት ነው። ስለዚህ እንትናቸው የሚመራው በዛ ውስጥ ነው የሚፈሰው፣ የሚዲያ purpose ኣቸው የሚፈሰው ይህንን ለማስጠበቅ የሚፈስ ነው ማለት ነው። ሁሉም either ፖለቲካ ነው ፍጻሜው ወይም ደግሞ ኢኮኖሚ ነው ማለት ነው። የእኛ ሀገር ሚዲያዎችም በዛ ውስጥ እያለፉ መሆናቸው ለጥምቀት በዓል እጅግ በጣም ፈታኝ አድርጎታል። ምዕራባውያን ሚዲያን የሚጠቀሙበት Social conditioning የሚባል ወይም ደግሞ brainwashing የሚባል ወይም ማህበረሰቡን set ማድረግ፣ ለአንድ ዓላማ እንዲሰለፍ set ማድረግ ነው። ይሄ የተጀመረበት በአንደኛው የዓለም ጦርነት ዋዜማ፣ social conditioning የሚባል የተጀመረው በአንደኛው የዓለም ጦርነት ዋዜማ ላይ የተጀመረ። የጀመረው ሰው ሎርድ ሮዝሜሪ የሚባል ነው እና ጋዜጣ ነበረው እሱ ሰውዬ። በጋዜጣው ለ6 ወር ያክል የሚፈለገውን ጻፈበት፣ እሱ የሚፈልገውን ጻፈበትና እንዲነበብ አደረገ። በስድስተኛው ወር ጥናት አጠና። ጥናቱ ምንድን ነው የሚል፣ ሰዎቹ ይህን ጋዜጣ ያነበቡ ሰዎች ምን ይላሉ? አይምሯቸውን ተጠቅመው reason out አድርገው ይናገራሉ ወይስ መጽሔቱ ላይ ያነበቡትን መልሰው ይናገራሉ የሚል ጥናት ነው። ከ6 ወር በኋላ ያን ጥናት ሲፈጽም ሲጨርስ interview የተደረጉ ሰዎች ምንድን ነው የመለሱለት? ጋዜጣው ውስጥ ያነበቡትን መልሰው ነገሩት ማለት ነው። መልሰው ራሱኑ ልክ እንደ ራሳቸው ሀሳብ አድርገው ነገሩት። ከዛን ጊዜ ጀምሮ የእንግሊዝ working class subject to sophisticated propaganda method። ከዛን ጊዜ ጀምሮ ሚዲያው sophisticated ወደ ሆነው ፕሮፓጋንዳ ውስጥ የገባበት ታሪኩ የዛን ጊዜ የሚጀምር ነው። The research was done in the Willingdon House ነው የተጀመረው ጥናቱ። ከዛን ጊዜ ጀምሮ የ Western የሚዲያ ዓላማዎቹ የአንድነቱን ወይም ደግሞ ይሄ the one world government ወደዛ የሚወስደውን የሚከተል ፖሊሲ ነው የሚከተሉት ማለት ነው። ወደ ሌላኛው ኤድዋርድ ሃንተር የሚባለው ደግሞ አይምሮን ማጠብ የሚለውን ሲገልጸው እንዲህ ይገልጹታል። አይምሮን ማጠብ ማለት አይምሮን የማታለል ስርዓት ነው ይላል። አይምሮን የማታለል። ስለዚህ አንድ ሰው ለሌላ ሰው አጸያፊ የሆነውን ነገር እንዲቀበል ሊያታልል ይችላል። ከእውነታው ጋር ያለውን ግንኙነት ያሳጠዋል። እውነታዎችና ውበቶች ቦታ ይቀያየራሉ። እውነት ለውበት ቦታውን ይለቃል ማለት ነው። ነገር ግን ሰዎች አእምሮ በመታጠብ ውስጥ ያለው መጥፎ ነገር እንዳይገነዘቡ ቀያዮቹ አስቀድሞ በጣም የታወቀና የማይጠረጠር ልብስ ልክ ለምሳሌ እንደ ትምህርት ወይም ለውጥ ያሉ ስሞችን ይቀቡታል ይላል። የዛን ጊዜ ሰው አእምሮ እየታጠበ መሆኑ ሳይገባው ራሱን ለቆ ይጠፋል ማለት ነው። ስለዚህ በዚህ ምክንያት ሚዲያዎች እነዚህን purpose ኦች ተከትለው የሚፈሱ ናቸው። የሀገራችን ሚዲያዎችም በዚህ ውስጥ የሚዋኙ፣ በዚህ እሳቤ ውስጥ የሚንቀሳቀሱ መሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓላትንም ሆነ እሴቶቿን በመናድ በኩል ትልቅ ድርሻ አላቸው። ለምሳሌ በኦርቶዶክስ በዓላት ቀን ኢትዮጵያዊ ሚዲያዎች የሚያደርጉትን እንይ። በዓሉን በዜና ወይም በአንድ የእንግዳ ፕሮግራም ብቻ መሸፈን። በዓሉን ወይ ጠዋት አካባቢ በዜና ይሸፍኑታል፣ ወይ አንድ ሰው ጋብዘው interview አድርገው ይጨርሱታል። ሌላውን ፕሮግራም ግን the whole day ውን ያለውን ቀኑን ግን በማህበራዊ ጉዳዮች ዙሪያ የታወቁ ሰዎች የህይወት ተሞክሮ፣ የበዓል ቀን ትዝታዎች፣ ልዩ ገጠመኞች እያሉ ሲያዝጉን ይውላሉ ማለት ነው። የበዓሉ ዓላማ ግን ምን ብለን ቅድም አራት ዓላማዎች እንዳሉ ተናግረናል አይደለም? መለኮታዊ ፍጹም አምልኮ መፈጸም፣ ፍጹም ትምህርት ማስተማር፣ ሰማዕትነት እና ምንድን ነው ያልነው አራተኛውን ተሱታፌ ነው። ስለዚህ በዚያ ቃል ኦርቶዶክሳውያን ሊሰሙት የሚገባው እነኚህን ሆኖ ሳለ የግለሰብ የህይወት ተሞክሮ፣ የአርቲስቱ የህይወት ገጠመኝ፣ የበዓል ልዩ ትዝታዎች ማህበራዊ ላይ ሲያጠነጥን ይውላል ማለት ነው። የመዝናኛ ፕሮግራሞች፣ የአርቲስቶች ልዩ ውድድሮች አሉ፣ ጨዋታዎች አሉ፣ ዘፈኖች አሉ፣ የዘፈን ውድድር። እነዚህ በእኛ በዓል ክርስቶስን በምናስታውስበት በዓል እነዚህ ስንሰማ እንውላለን ማለት ነው። በቴሌቪዥን የሚለቀቁ የማስታወቂያ አይነት በጣም ነውረኛ ማስታወቂያዎች ማለት ነው። ለክርስትና የማይመጥኑ እርቃን የተጋለጡ ማስታወቂያዎችን ከበዓሉ በፊት በበዓሉም ቀን ከበዓሉ በኋላም አይለቁንም። እስከ አንድ ወር ድረስ ይቀጥላል ይህ ማስታወቂያ። ምን አይነት ማስታወቂያ መስላችሁ? በዓሉን በማስመልከት የተዘጋጀ ሙዚቃ ድግስ፣ በዓሉን በማስመልከት ልዩ ባዛር ተዘጋጅቷል። በዓሉም ከአርቲስቱ ማህበረሰብ ጋር ለማሳለፍ ይታደሙ። የንግድ ተቋማት ሁልጊዜ ለበዓሉ የሚመል መልእክት። እንዲህ አይነት መልእክት እኛ መስማት የምንፈልገው የቅዱስ ዮሐንስን ትሕትና ነው። እኛ መስማት የምንፈልገው የአምላክን ለሰው ልጅ የከበለውን ፍቅር ነው። ነገር ግን በዓላት በሙሉ እንዲህ አይነት ሸቀጥ ሲወራባቸው ይውላል ማለት ነው። ፊልሞች፣ ድራማዎች፣ የዘፈን ክሊፖች በዛ ዕለት የሚጋበዙ ማለት ነው። የበዓል ልዩ ፕሮግራሞች ልክ እንደ ኮንሰርት አይነት፣ ባዛር፣ የሙዚቃ ድግስ፣ አርቲስት፣ እንዲህ አይነት በጣም በርካታ በዓሉን የተቀደሰውን በዓል ወደ ፌስቲቫል፣ ልክ እንደ ካርኒቫል አይነት በዓል ማውረድ፣ ወደ ካርኒቫል አይነት በዓል፣ ከውጭ ያዩትን በዓል ካርኒቫልን በጎንደር እናክብር የሚል አይነት እንቅስቃሴ ተይዞ ነበር። ይህ ማለት ሳናውቀው መታጠባችን የሚያሳይ ነው። አይምሯችን መታጠቡንና በማናውቀው ዓለም ውስጥ ወይም ዓላማችን ባልሆነው ውስጥ ዓለም መኖራችን የሚያሳይ ነው። ከሚዲያ ባለሙያዎች በኩል የሚከሰቱ ችግሮች ደግሞ ቅድም ተቋሙን ያየ ነው። አሁን ደግሞ ባለሙያዎቹ የዝግጅት ጉድለት ይታይባቸዋል። በዕለቱ በዓል የሚከበርባቸው መሰረታዊ ጉዳዮች አለማወቅ፣ የጥምቀት በዓል የሚከበርበት ለምን፣ እንዴት፣ መቼ የሚለውን ቁጭ ብሎ አለመዘጋጀት። አንድ ጋዜጠኛ የጥምቀት በዓል ሊዘግብ ሲመጣ አያውቀውም ስለ በዓሉ እንትን። ስለዚህ እንዴት ነበር በዓሉ የምትገልጸው ይላል። ደስ ብሎሃል ይላል ይመጣና ማለት ነው። ለማን እንዴት እንደተደረገ በዓሉን አለማወቅ፣ አለመዘጋጀት ማለት ነው። ለበዓሉ መልእክት እንዲያስተላልፉ የሚጋበዙ እንግዶችን አለማወቅ፣ ያን በዓል የሚያውቀውን ጠንቅቆ መልእክት የሚያስተላልፍበትን ከመጋበዝ ይልቅ የትኛውን ሰው ይጋብዙና ምን ተሰማህ ይሉታል። አይ በጣም ደስ ብሎኛል ይላል። መልእክቱ ምንድን ነው? ደስ ብሎኛል። የበዓሉ መልእክት ይህ ነው። ደስ ብሎኛል። እንዴት ደስ አለ? የለም። አንዳንዴ በዓሉን በትክክል ቤተክርስቲያን በምትጠራው አለመጥራት። ለምሳሌ ከተራ ቤተክርስቲያኒቱ አትጠራው። የጥምቀት በዓል ዋዜማ ነው የምትለው። የመስቀል ደመራ፣ አሁን መስቀል አይጠሩም፣ የደመራ በዓል ነው። እኒህ ቤተክርስቲያኒቱን በማትጠራቸው ስሞች መጥራት እና በዓሉን ወደ ፌስቲቫል ማውረድ። ሁለተኛው ከበዓሉ ዓላማ ውጭ ትኩረት ማድረግ፣ የበሬ ዋጋ፣ የበግ ዋጋ፣ የፍየል ዋጋ፣ የዶሮ ዋጋ፣ የሽንኩርት፣ የዘይት፣ የቅቤ ወዘተ የበዓሉን ድምቀት ከበዓሉ ዓላማ ውጭ በሚበላ፣ በሚጠጣ፣ በሚሸመት፣ በሚገዛ ነገር መዘገብ። የበዓሉ ዓላማ ይህ ነው አይደለም። የበዓሉ ዓላማ ቅድም የዘረዘርናቸው ናቸው። ግን ሰው ያን ረስቶት እዚህ ጋር በሚበላውና ደስ ይላል በሚለው ነገር እንዲያሳልፍ አድርገውብናል፣ በእውነት ሚዲያዎቹ ማለት ነው። የበዓሉን ክብርና ስነ ስርዓት ቤተ ክርስቲያን በማይመጥን ነገር ለብሶ መምጣት፣ ደረቷ ተገልጦ skinny ሱሪ ለብሶ፣ ነጠላ ሳያደርግ፣ ማተብ ሳያንጠለጥል፣ ክር ሳያደርግ ዝም ብሎ እንዲሁ እርቃኑን ይመጣል። ምን ሆነ ሲባል አይ secularity secular ነው፣ ሁሉንም ገለልተኛ ሆኜ ነው የምዘግበው ይላል። እንዴ እንደዚያ እኮ አይቻልም። የማንም በዓል ነው secular ነው የምዘግበው? አይቻልም። ወደ በዓሉ ስትመጣ የበዓሉ የሚፈቅደውን ቤተክርስቲያን የምትፈቅደውን አለባበስ ለብሶ የመምጣት ግዴታ አለበት እያንዳንዱ ጋዜጠኛ ማለት ነው። እያንዳንዱ ጋዜጠኛ በዓሉ የሚፈልገውን አለባበስ መልበስ አለበት፣ ሴትም ሆነ ወንድ። መንግስታዊ ተግዳሮቶች ገጥመውታል። የጥምቀት በዓል መንግስታዊ ተግዳሮቶች አሉት። በዓሉ የመንግስት የፖለቲካ፣ የኢኮኖሚ አቅጣጫዎች ከበዓሉ ዓላማ ይልቅ ጎልተው እንዲታዩ ይፈልጋል መንግስት። በዚህ ምክንያት ጫና ይፈጥራል። አንደኛ የሃይማኖት አባቶች በዓሉን ወደ ማህበራዊ ነገር እንዲቀይሩት ያስገድዳል። አይታችሁ ከሆነ አባቶቻችን መልዕክት ሲያስተላልፉ የመጀመሪያው መስመር ትንሽ ያደርጉና ከዚያ በኋላ ስለ ግድቡ ያወራሉ። ከዚያ በኋላ ስለ አባይ ጉዳይ ያወራሉ። ማህበራዊ ነገር፣ ይህ የመንግስት አቅጣጫ ጫናዎች ናቸው። ሁለተኛው የጋዜጠኛው ነው። ጋዜጠኛ ተጽዕኖ አለበት። እንዲሁ ሳናግር ያገኘኋቸው መረጃዎች እንዲህ ይላሉ። አይ ጋዜጠኝነት ሙያ እኮ የሚሰራው ወደ እስከምትቀጠርበት ጊዜ ነው። ከተቀጠርክ በኋላ ግን እስከ 1 ዓመት 2 ዓመት ድረስ ከአይምሮ ጋር እየታገልክ ትቆያለህ። ከዚያ በኋላ ግን የተቋሙን ፖሊሲ ተለማምደህ አንተ ሳታስበው ተለውጠህ ትቀጥላለህ። ገለልተኛ የሚባል ነገር ይቀራል አሉኝ ያናገርኳቸው። ሌሎች ተጋባዥ እንግዳውም በዓሉን ከማጉላት ይልቅ ማህበራዊ ነገር እንዲያተኩሩ አድርጓል ማለት ነው። የመንግስት ሌላው ጫናው የመንግስት ኃላፊነት መጓደል ነው። በዓሉን በማክበር ረገድ መንግስት ኃላፊነቱ ተጓድሎበታል። ባየናቸው ሂደቶች ስናጠናው ማለት ነው። አንደኛ የባሕረ ጥምቀት ማክበሪያ ቦታዎች ተገቢውን ጥበቃ አለማድረግና ቅሚያ። እነኚህ መንግስት ኃላፊነቱን መጓደሉን፣ ዓለም አቀፍ በዓል ነው፣ የሀገር ሀብት ሆኗል፣ በዩኔስኮ ተመዝግቧል። ግን ያን ዓለም አቀፍ ሕጉን ጥሶ የሚከበርበትን በዓል መቀማት፣ ቦታውን መቀማት፣ በዓላት ሲመጡ በመንግስት የጥበቃ አካላት የሚነሱ ወከባዎች፣ አሁን ባለፉት ዓመታት በዓሉ በሰላም ተከብሮ አያውቅም። ሁልጊዜ ወከባ አለው። በዓል ሲመጣ ወከባ አለው። በዓል ሲመጣ ወከባ አለው። መስቀል ሲመጣ ወከባ አለው። ጥምቀት ሲመጣ ወከባ አለው። ገና ሲመጣ ወከባ አለው። ሁልጊዜ ወከባ አለው። ግን ለሀገር የሚጠቅሙት ጠቀሜታ ግን ቅድም አይተነዋል፣ ምን ያክል ጥቅም እንዳላቸው ማለት ነው። ተገቢውን ድጋፍ አለማድረግ፣ በዋናነት በዓሉ የመንግስትን ድጋፍ የሚፈልጉ ነው ሳለ ግን ድጋፍ አያደርግም። ይህ መንግስት ኃላፊነቱን አጓድለዋል ማለት ነው። ሌላኛው ትልቁ ፈተና ደግሞ ቤተክርስቲያን የገጠማት፣ በዓሉን በማክበር የገጠማት ፈተና ኦርቶዶክሳዊነትን ያልተረዳ ኦርቶዶክሳዊ ተግዳሮት ነው። በጣም ይገርመኛል። ኦርቶዶክሳዊን አይረዳውም፣ ግን ኦርቶዶክሳዊ ሰው ነው። የሚዲያ ባለሙያዎች አብዛኛዎቹ ኦርቶዶክሳዊ ናቸው። እያጠፉ ያሉትም ግን እነሱ ናቸው። ሲያጠፉም አይታወቃቸውም፣ በማወቅም ባለማወቅም ያጠፋሉ። ይህ ሁሉ ጫና የሚደርስባቸው እነሱ ነው። የሚሰራውን ፊልም አስቡት። እያንዳንዱ አርቲስት ምን ያክል ቁጥሩ ሲታይ ኦርቶዶክስ እንደሆነ ታውቃላችሁ። ግን ልጆቻችን ያጠፋብን፣ እኛን ያጠፋን እሱ ነው። የሆሊውድን ፊልም ገልብጦ ኢትዮጵያ ውስጥ ይሰራዋል። በኢትዮጵያ ውስጥ የማይፈቀደውን እርቃን በአልጋ ውስጥ ሴትና ወንድ ብቻ፣ ባልና ሚስት ብቻ የሚከውኑትን በአደባባይ ለምርቃት ያቀርበዋል። የሚገርም እኮ ነው። አብዛኛው ስትመለከቱት ኦርቶዶክሳዊ ነው። ማነ ሲባል ኦርቶዶክሳዊ ነው። ግን ኦርቶዶክስን እያጠፋት እንደሆነ ግን አይረዳም፣ አይረዳም። በበዓላቶቻችን ቀን ሲደንስብን የሚውለው እሱ ነው። አባሮሽ ጨዋታ ይጫወታሉ። የሙዚቃ ኮንሰርት ያወዳድራሉ። የውሃ ርጭት፣ ሚጥሚጣ በመብላት መወዳደር፣ ማን ታጋሽ ነው የሚል በእኛ በዓል ማለት ነው። አርቲስቱ የኛው ኦርቶዶክስ ነው። ግን ስፖንሰር አድራጊው ባለሀብት አብዛኛው ኦርቶዶክስ ነው። ስፖንሰር አድራጊው በበዓል ቀን በቤቱ ቁጭ ብሎ ያን ሁሉ ቧልት የሆነ ነገር ሲያዳምጥ የሚውለው ኦርቶዶክስ ነው። የቤተ ክህነት መዋቅር ውስጥ ኃላፊዎች አብዛኛዎቹ ኦርቶዶክስን ኃላፊዎቹ ግን እያጠፋቸው እንደሆነ አይረዱም። የወጣት ማህበራት፣ አስጎብኚ ድርጅቶች ጥምቀትን እያስጎበኙ ስለ ጥምቀት አይነግሩትም። ማን ተጠመቀ? ኢየሱስ ክርስቶስ ተጠመቀ፣ ዮሐንስ አጠመቀ አይሉ አይሉ። እና ኦርቶዶክሳዊነትን ያልተረዳ ኦርቶዶክሳዊ ሰው ነው ቤተክርስቲያኒቱን እያጠፋት ያለው። ዓላማው በጣም ይገርመኛል። እኔ ሚዲያ ምን አደረሰ የሚል ጥናቶችን summary አድርጌ ሳይ ሶስት ትልልቅ event ኦችን በዓለም ላይ አድርሰዋል ሚዲያ። አንደኛው ሰዎች external brain virtually እንዲያስቡ፣ በ external brain embedded ኑሯቸው virtually እንዲያስቡ አድርጓል። ምን ማለት ነው? የሚያስቡት በሰዎች ሀሳብ ነው ማለት ነው። ሚዲያው set ያደርጋል፣ ያወራል፣ አንድ ሚዲያ ያወራል። እሱም ብቻ በማመላለስ የሚያስቡትም በሱ ነው፣ የሚናገሩትም ስለሱ ነው፣ የሚያወሩትም ስለሱ ነው። በዚያ ውስጥ ብቻ እንዲሽከረከሩ ያደርጋል። ከዛ ውጭ ማሰብ አይችሉም። ከዛ ውጭ የሚያስቡ ከሆነ ማውራት አይችሉም ማለት ነው። Silent ይሆናሉ። ስለዚህ external brain virtually embedded አድርጓል በማህበረሰቡ ውስጥ ማለት ነው። ሁለተኛው ሚዲያ ያደረሰው ትልቅ ተጽዕኖ ሰዎችን ያለ እድሜያቸው እንዲኖሩ አድርጓል። ያለ እድሜያቸው ህፃናቱ ልክ እንደ adult ሰው እንዲያወሩ አስደርጓል። እንደ act እንዲያደርጉ አስደርጓል። በ5 ዓመት፣ በ6 ዓመት፣ በ7 ዓመት ልክ የ adult አይነት ባህሪ እንዲያንጸባርቁ። በ12 ዓመቱ የወለደ ወንድ ልጅ አውቃለሁ የሩሲያ፣ በ12 ዓመቱ ሽማግሌዎችን ልክ እንደ ወጣት እንዲሆኑ ያደርጋቸዋል። ህፃናትን ደግሞ እንደ adult ያደርጋቸዋል። ስለዚህ ሁሉም በዚያ ውስጥ እንዲሽከረከር ያደርጋል። ሶስተኛው ሚዲያ በዓለም ላይ ያደረሰው ተጽዕኖ ሰዎች መለወጣቸውን ሳያውቁት ተለውጠዋል። ውስጣቸው መለወጣቸውን ሳያውቁት ተለውጠዋል። አይፈልጉትም መለወጣቸውን፣ ዓላማቸውም አይደለም፣ ግን ተለውጠዋል ማለት ነው። እና እንዲህ አይነት አድርሰዋል ማለት። ባለድርሻ አካላት ስናይ አንደኛ ቤተ ክህነት ነው። ተቋማዊ ድጋፍ ማድረግ አለበት ቤተ ክርስቲያን፣ ቤተ ክህነት ማለት ነው። በዓላትን የሚከታተል ልዩ አወቃቀር፣ የትኛው ሚዲያ በዓላችን ያንኳስሳል፣ የትኛው ሚዲያ ይደግፋል፣ የሚደግፉትን ጥሩ ኦርቶዶክሳዊ ስሜት ያላቸውን ማበረታታትና አቅጣጫ መስጠት፣ እነዚያን ደግሞ ማረም፣ ይህን የሚከታተል ተቋማዊ አደረጃጀት ያስፈልገዋል። ሳንሱር የሚያደርግ ማለት ነው።
ካልሆነ በቁማችን ተለውጠን እየጠፋን ነው ማለት ነው። ማህበረ ቅዱሳን ወይም ሰንበት ትምህርት ቤቶች የወጣቶችን እንቅስቃሴ የመምራት ኃላፊነት በእነሱ እጅ ያለ ነው። በዓላቱን ፍጹም መንፈሳዊና የፍቅር የማድረግ ዘመቻ ማካሄድ አለባቸው። ፍጹም ሰላማዊና የማድረግ ከስርዓትና ከአስተምሮ ባላፈነገጠ መንገድ ወንጌልን ለመስበክ የሚመጣው ቅድም እንዳልኳችሁ በጣም 34% የውጭ ዜጋ ነው። ያን የውጭ ዜጋ ኦርቶዶክሳዊነትን ሰብኮ መስደድ የቤተክርስቲያኒቱ ኃላፊነት ነው። የዚህ ማህበር የሰንበት ትምህርት ቤቶች ድርሻቸው ነው ማለት ነው። በዛ ልክ ያን የመጣውን ሰው የበዓሉን ዓላማ ኦርቶዶክሳዊ አረዳድ አስረድቶ መላክና ያን ለዓለም ወንጌል ማዳረስ ዓላማቸው መሆን አለበት ማለት ነው። ሰንበት ትምህርት ቤቶች አብዛኛውን አቅማቸውን የቤተክርስቲያኒቱን በዓላት በመጠበቅ በማሳደግ ላይ መሆን አለበት። ስናየው ግን ዝማሬው የበዛ ሌሎቹ ነገሮች ያነሱ ሆኖ እናያለን። እሱ መሆን የለበትም። አሁን ጥበቃው ነው ከፍ ማለት ያለበት። ጥበቃው ማሳደጉ ላይ ነው ሰንበት ትምህርት ቤቶች ማተኮር ያለባቸው ማለት ነው። ምክንያቱም በዓሉ ከጠፋ ማክበር ስለማይቻል መጀመሪያ መጠበቅ ስለሚቀድም ማለት ነው። የአጥቢያ ሰበካ ጉባኤ በበዓሉ የሚታደሙ ምዕመናንን ማነቃቃት፣ ከበዓሉ ቅድሚያ ምክርና ማሳሰቢያዎችን መስጠት አለበት። የምዕመናንን የአገልጋዮችን ሁሉ ተሳትፎ ከመሰረቱ የሚጀመረው በአጥቢያው ስለሆነ፣ የሚደራጁ በአጥቢያው ስለሆነ ማለት ነው። በዓላቱን ፍጹም መንፈሳዊ ማድረግ ይጠበቅበታል። ከበዓሉ ቀን አስቀድሞ የበዓሉን ክንዋኔዎች መመሪያዎችን መስጠት ለምዕመናን ማለት ነው። ይህ ሰበካ ጉባኤ ኃላፊነት ነው። ምዕመናን በበዓሉ ተገልጋዮች ብቻ ሳይሆኑ አገልጋዮችም ባለቤቶቹም እነሱ ናቸው፣ ምዕመናን ናቸው። በዓላቱን ግን መንፈሳዊ መሆኑን ለአፍታ መዘንጋት የለባቸውም። በዓላት ስናከብር ኦርቶዶክሳዊ በዓላት ሲሆን ለአፍታ እንኳን መዘንጋት የለብንም። የመንግስት ተቋማት ቅድም ባልነው መንገድ ይታዩ። ሕግን ማስከበር፣ በዓላትን ጠብቀው የሚከሰቱ ወከባዎችን ማስቀረት፣ ለበዓላቱ ባለቤት ተገቢውን እውቅናና ጥበቃ መስጠት፣ ምክንያቱም የሀገር ሀብት ስለሆኑ ከበዓላቱ የሚገኙ ዘርፈ ብዙ ሀገራዊ ጥቅሞችን ለማስጠበቅ ድጋፍ ማድረግ አለበት መንግስት። ዩኔስኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጥምቀትና የመስቀል በዓላት የዓለም ሀብት ናቸው አለና በዓለም ቅርስነት መዝግቧቸዋል። አይደለም? ከዚያ በኋላ ግን ለበዓላቱ የፋይናንስም የማቴሪያል ድጋፍም ሲያደርግ አይታይም። ማድረግ አለበት። የበዓላት ማክበሪያ ቦታዎች ሲነጠቁ፣ distorted ሲሆኑ፣ በዓላት እንዳይከበር ሲዋከብ በዓለም አቀፍ የቅርስ ውድመት ሕግ መጠየቅ ይኖርበታል ማለት ነው። ተቃውሞ ማሰማት በዓለም አቀፍ የቅርስ ውድመት ሕግም መጠየቅ አለበት። ድምፁን ማሰማት አለበት ዩኔስኮ ማለት ነው። ምን ካልሆነ በስተቀር፣ ራሱም የዚያው አካል ካልሆነ በስተቀር ይህንን ማድረግ ይኖርበታል። ምክንያቱም የሀገር ሀብት የዓለም ሀብት ናቸው ብሎ ከመዘገባቸው መጠበቅ አለበት። ችግሩ ሲገቡ ማሳወቅ አለበት። ለዓለሙ ማህበረሰብ መንገር አለበት። የፋይናንስም የማቴሪያልም ድጋፍ ማድረግ አለበት። የአስጎብኚ ድርጅቶች ተልእኮ ተኮር መሆን አለባቸው። ተልእኮ ተኮር መሆን አለባቸው። ቤተ ክርስቲያኒቱ በምታወጣው ትምህርትና ተልእኮ ያንን ተቀብሎ የመፈጸም ግዴታ አለባቸው። ይህን የሚከታተል የቤተ ክህነት መዋቅር ያስፈልገዋል። ካልሆነ በስተቀር አሉታዊ ተጽዕኖ እንዳይበዛ፣ በአስጎብኚዎች ድርጅቶች መካከል የአሉታዊ ተጽዕኖ እንዳይበዛ ቤተክርስቲያን በምታስተምረውና በምትገልጸው መልክ በዓሉ እንዲገለጽ አስጎብኚ ድርጅቶችን ጠርቶ የማሰልጠን፣ የማስተማር፣ አቅጣጫ የመስጠት፣ ሲያጠፉ የመጠየቅ ቤተ ክህነታዊ መዋቅር ያስፈልጋል። የሚዲያ እና የሚዲያ ባለሙያዎች የበዓሉን ዓላማ በትክክል ቤተክርስቲያን በምትለው መንገድ መግለጥ፣ ዕለቱ ሃይማኖታዊ በዓላት ሲታሰቡ ሲዘከሩ የሚውሉበት በመሆኑ ከዚህ ውጭ የሆኑ ፕሮግራሞች የቤተክርስቲያኒቱን መብት ስለሚጋፉ መተላለፍ የለባቸው፣ በጽኑ መታረም ያለባቸው ናቸው። ቅድም ዘርዝረናቸዋል። በዓላትን አስታከው ከሚደረጉ ኢ ኦርቶዶክሳዊ ማስታወቂያዎች በጽኑ መታረም አለባቸው። በጽኑ የሙዚቃ ድግስ፣ ኤግዚቢሽን፣ በዓሉን የማይገልጹ የግለሰቦች ልምድ መቅረት አለበት። እኛ በበዓሉ ስንሰማ የምንውለው የክርስቶስን ፍቅር ብቻ ነው። ከዚያ ውጭ የግለሰቦችን እንትን የራሳቸው ማህበራዊ ሚዲያ አለ። በሌላ ጊዜ ሀገራዊ በዓል ሲከበር፣ መንግስታዊ በዓል ሲከበሩ የግለሰቦች ሚና በዚያ ውስጥ ይቀርባል። የአርቲስቶች ቀን ለብቻቸው ማክበር ይችላሉ። የእነሱን ታሪካቸው የሚናገሩበት፣ ያለፉበትን የህይወት ተሞክሯችን የሚያቀራኩበት ሌላ ጊዜ ማክበር ይገባቸዋል እንጂ አምላካውያት ቅዱሳን በዓላት በሚከበሩበት የግለሰቦችን ታሪክ ሲያስተላልፉ መዋል እጅግ በትውልድ ጽኑ ፍርድን መፍረድ ነው። ከዛም በኋላ ያየናቸውን ውጥንቅጦችም የምናያቸው ናቸው። የ moral border ፈርሶ እየታየ ነው ማለት ነው። ጥያቄ አስተያየት ካለው ስብሐት ለእግዚአብሔር። ቆየን።